መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ተቀጥል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እሱ እንዳለ እንዲሁ በዚህ ዓለም ነንና ይላል። ይሄ በጣም የሚገርም እውነት ነው። ትንሽ share አድርጋችሁና እንጸልያለን። በጣም ልቤን ከሚያሞቁኝ የመጽሐፍ ቅዱስ ክፍል አንደኛው እና እውነት በመንፈስ ሆናችሁ ስትመለከቱ ስታነቡ ከማልቀስ ውጭ ምንም ምርጫ የላችሁ። ለምን ሲባል በፍቅር የሚኖር በማን ይኖራል? አልሰማሁም፣ አልሰማሁም። ሰው በፍቅር መኖር ሲጀምር በማን ይኖራል? በደሞዙ በእግዚአብሔር፣ በዘመዶቹ በእግዚአብሔር። አልሰማሁም፣ አልሰማሁም። ጥሩ መጽሐፍ ቅዱስ እንደዛ የሚለው መኖሪያ የወር ደመወዝ ነው ይላል። የእግዚአብሔር መንፈስ እንደዚህ ይላችኋል፣ የተአምራት ኑሮ አለማምዳችኋል። እስኪ በደንብ አሜን በሉ እስኪ። ግን አለ እዚህ ቤት የተአምራት ኑሮ የሚፈልግ ሰው፣ የተአምራት የሞላበት ኑሮ የሚፈልግ ሰው በኢየሱስ ስም ዛሬ በሩ ተከፈተ። በሩ በኢየሱስ ስም ተከፈተ። ይህ ተአምር እኮ ነው። በፍቅር የሚኖር በማን ይኖራል? አልሰማኝም። በማን የሚኖር? በፍቅር የሚኖር በማን? እግዚአብሔር ይኖራል። በጣም ጥሩ። በደንብ ያዙ። ብሉይ ኪዳን ላይ ደግሞ እንደገና ይሽሩን ሆይ በሰማይ ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ካለ በኋላ መኖሪያ ማን ነው? የዘላለም አምላክ ነው። ይኸውልህ ሴጣን በእግዚአብሔር እንድንኖር አይፈልግም። ሴጣን ሁሌ እኛን tension ኣም ማድረግ ይፈልጋል። በደሞዝ ትኖራለህ፣ ደሞዝ ይደርሳል፣ ብድር ይኖራል፣ ዕዳ ይኖራል፣ የሆነ ነገር ማለት ኑሯችን በስጋት እንዲኖር ሴጣን ይፈልጋል። እግዚአብሔር ደግሞ ኑሯችን በራሱ ላይ በውዷ ላይ ተደግፋ የሚል ቃል አለ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይላል እግዚአብሔር። ዛሬ ማታ አኗኗር በኢየሱስ ስም እንቀይራለን። ንገሩና ተባቸው እስኪ አኗኗር ትቀይራለህ፣ አኗኗር ትቀይሪያለሽ በሏት። አሜን ነው። በደሞዝ የሚኖር ሰው በማን ይኖራል? በዘመድ እርዳታ የሚኖር ሰው በማን ይኖራል? በሰው እርዳታ የሚኖር ሰው በማን መኖር ይጀምራል? አንድ ጮክ በሉ እስኪ በእግዚአብሔር እኖራለሁ በሉ እስኪ። እንደገና ጩኹና እግዚአብሔር መኖሪያዬ ነው በሉ እስኪ። የማን አልሰማሁም። የማን ድገሙ እስኪ። እግዚአብሔር መኖሪያዬ ነው በሉ እስኪ። የማን መኖሪያ? ማለት ስትረጋጉ፣ በእግዚአብሔር ነገር ስትረጋጉ፣ እግዚአብሔር መኖሪያዬ ነው ማለት ከጀመራችሁ አንደኛ የጭንቀት ምዕራፍ የለም። በእግዚአብሔር ሰው መኖር ሲጀምር እውነት እላችኋለሁ የሚያስጨንቅ ነገር እያለ በመሀል ያልፋል። እስቲ በደንብ አሜን በሉ። ይኸውላችሁ ዛሬ ማታ እውነት እላችኋለሁ የተአምራት ደጅ ይከፈታል። ባታምኑ እንኳን አውጃለሁ የተአምራት በር ይከፈታል። እንደገና ጩኹና እስኪ እግዚአብሔር መኖሪያዬ ነው በሉ እስኪ። ጥሩ እንግዲህ መኖሪያ የዘላለም ክንዶች ካንተ በታች ናቸው። ማለት ምድር ብትናወጥ አይደል ያለው፣ ተራሮች ወደ ባህር ቢወረወሩ እኛ አንሰጋም። ለምን? መኖሪያ አለ፣ የዘላለም ክንድ ከእጃችን በታች አለ። ሰው መኖሪያ ሲያጣ የሚያኖር እጅ አለ። በኢየሱስ ስም ይሄ እጅ ዛሬ ተዘርግቶላችኋል። ለዚህ ለተዘረጋው እጅ ሁላችሁ አጨብጭቡለት። ለዚህ ለተዘረጋላችሁ እጅ ኢየሱስ ጌታ ነው። እችን በደምብ ይሄ ብዙ አያስገርምም። ማለት እኛ በእግዚአብሔር መኖራችን ብዙ ምርጫም የለንማ። አሳ ውሃ ውስጥ መኖሩ ምንም ምርጫ የለውም። ወጥቶ የመኖር ልምድም የለውም። ልውጣና እንደው ትንሽ enjoy ላድርግ ቢል ከደቂቃዎች በኋላ የሚሆንበትን ነገር ራሱ ነው የሚያውቀው። ለዚህ አሳ ውጭ እኖራለሁ ብሎ አንደኛ ማሰብም አይችልም። ህይወቱ ከውሃው ጋር የተገናኘ ስለሆነ፣ ስለዚህ አሳ ከውሃ ውጭ መኖሩ ምንም ተአምር አይደለም።
ምንም ታምር አለ። አሳ ውሃ ውስጥ መኖሩ ምንም አሁን እኔና እናንተ ውሃ ውስጥ ብንኖር ነው ታምር። አሳ በውሃ ውስጥ መኖሩ ምንም ህይወቱን ነው እየኖረ ያለ፣ ምንም አዲስ ነገር አለ። ልክ እንደዚህ እኔና እናንተም በእግዚአብሔር መኖራችን ምርጫም የለንም ማለት ሌላ ምርጫም የለንም። ግን በጣም የሚገርመኝና የሚደንቀኝ የአሁኑ ክፍል ላይ መጽሐፍ እንደዚህ ያለ፣ በፍቅር የሚኖር በማን ይኖራል? ልክ ነው። በፍቅር የሚኖር በእግዚአብሔር ይኖራል ካለ በኋላ እርሱም እግዚአብሔርም ወይም እርሱም ወይም እግዚአብሔርም በእርሱ ይኖራል። ስሙ፣ በጣም ትኩረት ፈልጋለሁ። በፍቅር የሚኖር ሰው በእግዚአብሔር ነው የሚኖረው፣ ምንም ምርጫ የለውም። ይሄ በእግዚአብሔር የሚኖር ሰው፣ ይሄ በፍቅር ደግሞ የሚኖር ሰው ደግሞ በሱ ውስጥም ደግሞ ሌላ የሚኖር ደግሞ አለ። እስቲ አንድ ጩና አሜን በሉ እስቲ። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ውስጥ ይኖራል። እቺ በደንብ ስሙ። ወደዳችሁ ጠላችሁ፣ በጌታ ከሆናችሁ አሁን የእግዚአብሔር መኖሪያው ሰማይ ሳይሆን እናንተ ውስጥ ነው። በጌታ አሜን በሉ። አንዳንድ ሰው ሲናገር ብዙ አይሞቀውም ይላል። ትንቢት ትንቢት ትንቢት፣ prophecy prophecy ይላል። የለም፣ ይህ ሳይገባ ትንቢት ነው ያለው። ተአምር እኮ ነው። ያንተ በእግዚአብሔር መኖር ምርጫ የለህም። እግዚአብሔር ግን ምርጫ አለው። አምላክ ስለሆነ ሁሉም ማድረግ የሚችል ስለሆነ ምርጫ ግን እያለው ምርጫውን ግን አንተን አደረገ። እግዚአብሔር ሌላ መኖሪያ መፍጠር ሲችል መኖሪያውን ግን አንቺን አንተን እግዚአብሔር አደረገ። አንድ ጩና እግዚአብሔር በእኔ ይኖራል በሉ እስኪ። ይሄ ተአምር ነው። ይሄ ተአምር ነው። ለዚህ ነው በጣም ወንጌል ሰብክ ደፋር የሚያደርገኝ ይሄ ቃል፣ ምንም ማለት እንዳልፈራ የሚያደርገኝ፣ ስለ ነገ እንዳልጨነቅ እንዳልፈራ። ማገለግልበት ምድር ጅማ ከተባለ አብዛኛው 99 ነጥብ ማለት ይቻላል አብዛኛው በክርስቶስ ኢየሱስ ተቃዋሚ መንፈስ የተሞላ ከተማ ነው። ነገር ግን አንዳቸውንም አልፈራም። ሰው እንወዳለን፣ ሰው እናከብራለን። ከዛ ውጭ ግን ወንጌል አትስበኩ የሚል አካል ከመጣ እርምጃው ይወሰድበታል። ሊገለኝ ሊያጠፋኝ ነው እንትን ሊልብኝ ብለን አንፈራም። ለምን? እኛ ውስጥ ያለው ከባድ ነው። አንተ ሰው እኮ $100 እኮ ይዞ እኮ ደረቱ ነፍቶ ይላል። ታዲያ አንቺ እግዚአብሔር ይዘሽ እንዴት የምትፈሪው? እግዚአብሔር እንደዚህ ይላቸዋል፣ እኔ በእናንተ ውስጥ ነኝ። አንዴ ጩላስ እግዚአብሔር በእኔ ውስጥ አለ በሉ እስኪ። አልሰማሁኝም። በጌታ አልሰማሁም። ድምጻችሁ ውስጥ ድገሙ እስኪ። እግዚአብሔር በማን ውስጥ አለ? እንኪያ ዛሬ ቦታ ቦታ የያዙ በሽታዎች በኢየሱስ ስም ይሄዳሉ። በኢየሱስ ስም ይሄዳሉ። ሳይባሉ በኢየሱስ ስም ይሄዳሉ። ለምን? እግዚአብሔርና በሽታ አንድ ላይ መኖር አይችሉም። ይህ ሲባል እንዴት እንደሚያሳርፉ በፍቅር የሚኖር በእግዚአብሔር ይኖራል። ምርጫ የለንም። አዎ አስገርም። አዎ ልክ ነው።